أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ አንድ ሙስሊም እህቴ ትንሽ ጥቆማ አድርጋኝ እሱን ላስታውሳችሁ ፈልጌ ነው። በተለይ በቅርብ ወደ ኢስላም የመጡ አዳዲስ ሙስሊም እህቶቻችን ሶላቱል ለይል ወይም ደግሞ ሶላት ተሀጁድን በቤታቸው በሚሰግዱ ጊዜ እንዴት እንደሚሰግዱ አላወቁምና ሶላት ተሀጁድ እንዴት ነው የሚሰገደው ብላ ጥያቄ አቅርባልኝ ነበር። ያው ለነሱ ማብራሪያ እንዲሆናቸው ፈልጋ ነው። ይሄን አጭር መልእክት ለማስተላለፍ ፈልጌ ነው ያው ወደ ፔጁ የገባሁት። ረሱላችን عليه الصلاة والسلام من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የሰገደ ሰው አሉ። ማለትም ቅያሙ ረመዳን ማለት ያው ሰላቱል ለይል ነው። ከተራዊህ ጀምሮ ከዒሻ ሰላት በኋላ ፈጅር አዛን እስኪል ድረስ የሚሰገድ ሰላት በጠቅላላ የለይል ሰላት ተብሎ ይጠራል። ኢማናን ወእሕቲሳባ አምኖ አላህ ዘንድም አጅርን አገኛለሁ፣ አላህ ከተቀበለኝ ትልቅ ምንዳ አገኛለሁ ብሎ ተሳስቦ ረመዳንን በዒባዳ ያሳለፈ የቆመ የአላህ ባሪያ غفر له ما تقدم من ذنبه ከዚህ በፊት የሰራቸው ወንጀሎች ወይም ኃጢአቶቹ በጠቅላላ አላህ ይቅር ይለዋል፣ ይምረዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ያው ዑለማዎች እንደሚሉት ታናናሽ ኃጢአቶችን በጠቅላላ ማለት ነው። ታላላቅ ኃጢአቶች ከባኢረ ዙኑብ ተውበት ሸርጥ ነው። ምክንያቱም በሌላ ሐዲስ الصلوات الخمس الجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنب الكبائر። አንድ ሰላት ተሰግዶ ሌላ ሰላት እስኪመጣ ማለትም አምስት ወቅት ሰላት ማለት ነው። ጁሙዓ ተሰግዶ ቀጣዩ ጁሙዓ እስኪመጣ ድረስ፣ ረመዳን ተጾሞ ቀጣዩ ዓመት ረመዳን እስኪመጣ ሙከፊራቱን ሊማ በይነሁን በመካከላቸው ለተፈጸሙ ጥፋቶች ወይም ጥቃቅን ኃጢአቶች ማስተሰረያ ወይም ማካካሻ ናቸው። ኢዘ እጅተነበ ልከባኢሩ ሰውየው ታላላቅ ኃጢአትን ከራቀና ከሸሸ ወይም ከተጠነቀቀ ለታላላቅ ኃጢአቶች ከልቡ ተውበት ካደረገ እነዚህ ታላላቅ ታናናሽ ኃጢአቶችን ይሰርዙለታል። ስለዚህ እዚህ ቦታ ላይም ቅያሙ ረመዳን በረመዳን የሚሰገደውም ሰላት ያንኑ አጀር ያስገኛል ማለት ነው። ስለዚህ አዲስ የመጣችሁ ሙስሊም እህቶች እንዲሁም ወንድሞች እንኳን ወደ ህይወት መንገድ አላህ መራችሁ። አልሐምዱሊላህ። ለእኛም ለሙስሊሞቹም ለእናንተም አዲስ ወደ እስልምና ለገባችሁ ለማናውቀው ያው አንደኛ ሁክሙ ሱና መሆኑን እንድናውቅ ነው። ሶላት ተሀጁድ ግዳጅ አይደለም፣ ነገር ግን ተወዳጅ የሆነ ሱና ነው። ከፈርድ ሰላት ቀጥሎ አላህ ዘንድ የተወደደ ሰላት ቢኖር በሌሊት የሚሰገድ ሰላት ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ መጀመሪያ ያደረጉት ንግግር አዩሃ ናስ አጥዒም አፍሹ ሰላም ወአጥዒሙ ጣዓም ወሲሉ ልአርሓም ወሰሉ ቢለይሊ ወናሱ ኒያም ተድኹሉ ልጀነተ ቢሰላም ነው ያሉት። እናንተ ሰዎች ሆይ ሰላምታን አብዙ፣ በተገናኛችሁ ቁጥር አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ማለትን አብዙ። ወአጥዒሙ ጣዓም ምግብንም እንደዚሁ አብሉ። ወሲሉ ልአርሓም ዝምድናንም ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም ሰዎች በተኙበት በሌሊቱ ሰዓት ተነስታችሁ ለጌታችሁ ለአላህ ስገዱ። ተድኹሉ ልጀነተ ቢሰላም ጀነትን በሰላም ትገባላችሁና ብለዋል።
ከፈርድ ሶላት ቀጥሎ አላህ ዘንድ ትልቅ ደረጃ ያለው ምንድነው ማለት ነው? የሌይል ሶላት ነው። ስለዚህ ሰላት ተሐጁድ በመነሳት ለአላህ መስገድ የምትፈልጉ የአላህ ባሮች አላህ ይወፍቃችሁ። ሁክሙን መጀመሪያ ያው ማወቅ ስላለባችሁ ነው። ሌላው አሰጋገዱ እንዴት ነው ተብሎ ለተጠየቀው ምንም ልዩነት የለውም ነው። ማንኛውንም ሶላት እንደምትሰግዱት ሶላቱል ሌይል ወይም ተሐጁድንም በዛው መልክ ነው የሚሰገደው። አንደኛ ረሱል ሰለላሁ ዐለይሂ ወሰለም ሱኢለ አን ሶላት ሌይል፣ ስለ ሌሊት ሰላት ተጠይቀዋል። እሳቸውም ሲመልሱ መትና መትና አሉ። ሁለት ሁለት ረክዓ ተደርጎ ነው የሚሰገደው አሉ። ሶላቱል ሌይል መስገድ የሚፈልግ የአላህ ባሪያ ሁለት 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 ረክዓ እያደረገ ቢሰግድ ሱናም ነው ተወዳጅ ነው ማለት ነው። ይሄ አንደኛው ነው። ሁለተኛው ሶላቱል ሌይል ለየት የሚያደርግ ነገር ቢኖረው ዱዓኡል ኢስቲፍታህ ነው። ሌላ ምንም ነገር የሚለየው የለም። የመክፈቻ ዱዓዎች ብዙ አሉ። ለምሳሌ የምናውቀው በፈርድ ሰላትም ላይ የምንጠቀመው ሱብሓነከ አላሁመ ረበና ወቢሐምዲክ ወተባረከ እስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ፣ ወይንም ደግሞ ሌላ እንደዚሁ ወጀህቱ ወጅሂየ ሊለዚ ፈጠረ ሰማዋት ወልአርድ እያልን እንቀጥላለን። እንደዚሁ ሰላቱል ሌይል ላይ ረሱል ሰለላሁ ዐለይሂ ወሰለም ለየት ያለ የመክፈቻ ዱዓ ያደርጉ ነበር። እኛ በፈርድ ሰላትም ላይ በቀኑ ሰላትም ላይ የምንጠቀመውን የመክፈቻ ዱዓ ሌይልም ላይ መጠቀም እንችላለን። ከፈለግንም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይጠቀሙት የነበረውን የመክፈቻ ዱዓ መጠቀም እንችላለን ማለት ነው። ከዛ ውጪ ባሰጋገድ ረገድ ምንም ለየት ያለ ነገር የለውም። ስንቆምም ስናጎነብስም ስጁድ ስንወርድም ማንኛውንም ሰላት እንደምንሰግደው ነው የምንሰግደው። ባይሆን ስጁዱን በደንብ እያረዘምን ዱዓ እያደረግን የዱንያና የአኼራ ጉዳያችን እንዲስተካከል ብቻ ስጁድንም ማርዘሙ ተወዳጅ ነውና ማለት ነው። ረሱል ዐለይሂ ሰላቱ ወሰላም أقرب ما يكون العبد من ربه وهو ساجد፣ አንድ የአላህ ባሪያ ለአላህ ቅርብ የሚሆነው ስጁድ ላይ እያለ ነው። فأكثروا من الدعاء፣ ስለዚህ ዱዓን አብዙ ብለዋል። ዱዓን ልናበዛ ይገባል በስጁድ ላይ እና ከዛ ውጪ ለየት ያለ ነገር የለውም። ይሄን ብቻ ላስታውሳችሁ ነው የገባሁት። አላህ የተግባር ሰው ይበለን። አላህ ለይለቱል ቀድርንም ይወፍቀን ኢንሻአላህ። እንግዲህ ያው ዛሬ 23ኛ ሌሊት ነው። ለይለቱል ቀድርም ተስፋ ከሚደረግባቸው ሌሊቶች አንዱ ሌሊት ነው። የቀረው 7 ቀን ወይም 8 ቀን ነው ካሁን በኋላ። ይሄንን አላህ ያው አድርጎ ካቆየን እንደምንም ቀበቷችንን ጠበቅ አድርገን ሌሊቱን በዚክር፣ በዱዓ፣ በሰላት ማሳለፍ አለብን። አላህ ይወፍቀን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።